በቂ እንቅልፍ አግኝተው ሲነሱ የሚሰማ የመንፈስ እርካታና ሰላም በሌላ በምንም ሊተካ የማይችል ነው። የሰው ልጅ በቀን ውስጥ ከ6 እስከ 8 ሰዓት የሚሆነውን ጊዜ በእንቅልፍ ማሳለፍ እንዳለበት ተደጋግሞ ይነገራል። እንቅልፍ ሰውነታችንና አእምሯችን የሚያርፍበት የጤናማ ሕይወት አካል እንደሆነ የሚያስረግጡት ባለሙያዎቹ በቂ እንቅልፍ በመተኛት የሚገኙ ጥቅሞችን እንደሚከተለው ዘርዝረዋል። የመጀመሪያው የማስታወስ ችሎታን ለማዳበር ነው። በእንቅልፍ ጊዜ አእምሯችን በውስጡ የያዘውን መረጃ የማሰባሰብና የማስተካከል ስራ ይሰራል። በዚህ ጊዜ ነው ነገሮችን ማስታወስና አለማስታወሳችን የሚወሰነው። ሁለተኛው ረጅም እድሜን ለመኖር ነው። የልባችንን አሰራር በማጎልበት፣ ሰውነት ውስጥ ያለ የኬሚካል ብዛት በማመጣጠንና አጠቃላይ ሕይወታችንን በጥሩ መልኩ በመጨመር ረጅም እድሜን እንድንኖር ያደርጋል። ሶስተኛው የፈጠራ ችሎታን ለማሻሻል ነው። ድርሰት ለመጻፍ ብዕሩን ከማንሳቱ በፊት ወይም ስዕል ለመሳል ብሩሽ ከመጨበጡ በፊት ጥሩ እንቅልፍ ቢያገኙ ይመረጣል። ሌላኛው ንቃትን ለመጨመር ነው። በቂ እንቅልፍ አለመተኛት ድብርት ውስጥ እንደሚከተን ግልጽ ነው። ለዚህ ደግሞ በቂ እንቅልፍ በመተኛት ድብርትን አጥፍተው ንቃትን መጨመር ይችላሉ። ጥሩ የሰውነት ክብደት ለማምጣትም እንቅልፍ ተመራጭ ነው። ክብደት ለመቀነስ የምግብ ቁጥጥር ወይም ስፖርታዊ እንቅስቃሴ መጀመር ካሰቡ በቂ እንቅልፍ ማግኘቱንም ከሚያደርጓቸው ነገሮች ዝርዝር ውስጥ ያስገቡ። ሌላኛው የእንቅልፍ ጥቅም ጭንቀትን ለመቀነስ ነው። ይህም በቂ እንቅልፍ በመተኛት ጭንቀቱን መቀነስ ይችላሉ። በመጨረሻም ሰውነትን ለመጠገን ነው። ሰውነታችን በእንቅልፍ ጊዜ ብዙ ፕሮቲኖችን በማምረት የተጎዱ ሴሎችን ይጠግናል። ስለዚህ እርሶም ከላይ የተጠቀሱትን የጤና ጥቅሞች ለማግኘት በቂ እንቅልፍን ማዘውተር ይኖርቦታል። ስለተከታተላችሁን እናመሰግናለን።